አባይ ዳር እንኮ ኢሎሜ ከወሎ ልጅ ከገሜ።
አንዷም ዛሬ ዘንጬ ካልጨፈርኩ ብላ መጣች እኮ ኤይዋ።
ሌላ ስራ ሌላ ነገር ቢሞክሩ ነው የሚሻለው።
እሺ፣ አንቺ ደግሞ ምን ፈለግሽ?
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? በዓል እንዴት አለፈ? በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። በዓል እንዴት ነበረ? እስቲ comment ላይ። በተጨማሪም ደግሞ ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥሟቸው የኔ ምኞት ነው። በዓል እኔ ጋር በጣም በአሪፍ ሁኔታ ነው ያለፈው። በቃ ቤተሰብ ጥየቃ ላይ ምናምን ነበርኩ። ለዛ ምን የጠፋሁባችሁ። ለማንኛውም ዛሬም እንደተለመደው እናንተ ያደረጉ የሚችሉ ቪዲዮዎች ተሰብስበዋል።
ፈታ ዘና ነቃ ነቃ
እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን። የሚያዝጉ ነገሮች ከተገኙ እንዝጋለን። ያው መገሰጽ ያለባቸው ጉዳዮች ካሉ እንገስጻለን። ብቻ ቪዲዮችን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ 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 አመሰግናለሁ። Like ማድረጋችሁ ያው ሁሌም እንደምላችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሷት፣ like አድርጉ። እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል መሆን ነው። በተጨማሪም ደግሞ ከኢትዮጵያ ውጭ ያላችሁ የቻናል member እንዲሁም ደግሞ thanks comment መስጠት ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን record ነው የተሰበረው። ወደ 2218 comment አለ። ከዛ ውስጥ እስቲ ማን አሸናፊ? አኒቲዩብ ናቅፋ ብሎ በትክክል መልሷል ወይ መልሳለች። በዚህ አጋጣሚ በዓል ምክንያት በማድረግ ሁለት ሰው ለመሸለም ነው ያሰብኩትና ተጨማሪ እስቲ አንድ ሰው እንፈልግ። ደረጀ ካላዩ ናቅፋ ብሏል፣ በትክክል ተመልሷል። ሁለታችሁም ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። ባለፈውም እንደነገርኳችሁ ቀድሞ ለ comment ላረገ ሳይሆን ሽልማቱ በቃ ለተሳተፈ ነውና ቪዲዮን በምታዩበት ሰዓት መሳተፍ ትችላላችሁ። Randomly ስለሚመረጥ ቅድሚያ መመለስ ምናምን ምንም ያን ያህል value የለውም ማለት ነው። ቪዲዮን አይታችሁ ረጋ ብላችሁ comment ኡን መጻፍ ነው። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ፣ መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
አበባ ለምን ልትገዢ ትችያለሽ?
ለሬሳ።
ሴቶች
ለሬሳ
ሽኝት። ሽኝት። ሴቶች ለሬሳው ለራሱ ያልሽ መስሎኝ።
ያስመስላል አመላለሷ።
ኧረ ተው መክሊት፣ መራራ ጣዕም ያለው ነገር ምን ታውቂያለሽ?
ህይወት።
የዚች ልጅ መልሶች፣ እቺ ልጅ እዚህ show ላይ ቀርባ በቃ የመለሰቻቸው መልሶች በቃ አንደኛ አንደኛ።
ምነው ባልወለድኩ ባስወነጨፍኩት የሚባለው እንዲህ አይነት ልጅ ሲታይ brother፣ እየሄድክ የምር እየሄድክ እንዳይመስልህ።
እየሄደች።
አውቀዋል። ለቪዲዮ ብለህ ነው ደረትን እያሳየ ያለው follower ለመሰብሰብ። ለምን የኔ ወንድም ለምን ገላህን አሳይተህ ገላህን አራክሰህ ያመጣው follower ምን ያደርግልሃል? ኧረ እየሄድክ የምር እየሄድክ።
ነፍሴ ይማር። ያየበት angle ተመችቶኛል። እኔ መሽለጥለጡን ያየሁት በቃ ያየበት angle ተመችቶኛል። ይመች። እየዘፈነ ጉርሻ ሌላ ታሪክ እንዳያንካባ የተባረኩ እናት Unique ታይቶ የማይታወቅ ክበሩልን mother። ሌላ ታሪክ ለዘፋኝ ጉርሻ ከባድ ነው ብቻ። ጃምፕ ጀማሪ tattoo ሰሪ።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን?
እየቀለድክ ነው ወይስ የምርህን? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ።
ኧረ አስበዋል እየሰረዘ ምናምን wow።
ነሽ የቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ ለየት ባለመልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና የማንቸንና
ነሽ። ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብን ነቅፌ ነው።
እየትማ እሺ፣ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ኖርሽ የለ።
አንቺ ማለሽ ከሁለተኛ ክፍል አቋርጠሽ እውቀት ምትደግፊ ምን ይጠቅማል?
አረ ክርክር ይመቻችሁ። Wow ክርክር አንደኛ። እናንተስ የምን ደጋፊ ናቸው? የእውቀት ወይስ የገንዘብ? Comment ላይ።
ሰባ
ሲመቸኝ የልጅ
አሳ አይምሮ ብሩህ ያደርጋል የሚባለው እውነት ነው። ይህም በልቼ እንደጨረስኩ አራተኛ C ክፍል የዛሬ 30 ዓመት English ዘጠነኛውን ጥያቄ X የሆንኩት መልሳውን ትዝ አላለኝ። በእውነት ብሩህ አልሆንኩብህ። ከቀድሞ ድድብና በአንዴ ብሩህ።
አሳ ወሳኝ ነገር፣ አሳ ብሉ። ለማንኛውም ከየት መጥቶ እንዳትሉ እንጂ አንዳንድ ደራሲዎች
ወይ brothers ነው አዋን ነው። እንዴት ነህ? ምን እባክህ መጽሐፍ እኮ ጽፌ ላሳትም ብዬ ብር ቸገረኝ። ማሳተሚያ ብር አጣሁ።
ምን አይነት መጽሐፍ ነው የጻፍከው?
እንዴት ገንዘብ በቀላሉ ማግኘት እንደምንችል የሚያስረዳ የሚገርም መጽሐፍ።
ገንዘብ እንዴት ማግኘት እንደምንችል?
አዎ፣ የሚገርም መጽሐፍ ነበር የጻፍኩት። ብር ቸገረኝ፣ በምን ላሳትም?
ብር አጣ ለማሳተም። እና መጽሐፉን አታነበው? መጽሐፉን የጻፍከው አታነበው?
Wow፣ ብዙ ጸሐፊዎች እንዲህ ነው ይላል። ውጤታማ ስኬታማ ለመሆን የሚጠቅሙ ሰባት ነጥቦች ምናምን ተብለህ የጻፉት ግን እዛው ናቸው። Wow ተጫወቱብን።
እንደዚህ አይባልም።
አንዳንድ ሰው ግን ይለያል።
ይህ ሰውዬ ማለት ቀን ቀን በክራንች ነው የሚጠቀመው፣ ማታ ደግሞ ጤነኛ ነው፣ በእግር ነው የሚሄደው።
ቆይ ቆይ በእናትህ
ይህ ይራመድ እንጂ ሊራመድ ነው። ተራመደ። ክራንች ይዞ ጤነኛ ሰው።
በኢየሱስ ስም።
ምን እንደሚባል እኔ አላቅም። ይሄ ነገር ብቻ ፈጣሪ ልቦና ይስጣቸው። ለማንኛውም እንዲህ ዲያስፖራ አጎቴ ብር እንዲልክ።
Hello አጎቴ። አዎ፣ አይ ስትደውል ያላነሳሁት ማለት ነው። እዚህ ጓደኞቼ ጋር ነበርኩ። እነሱ አጎቶቻቸው ገንዘብ ልከውላቸው በቃ ሲያበሉኝ ሲያበሉኝ ቆይቼ ወደ ቤት ገባሁና ደግሞ ቤት ከገባሁ በኋላ ስልኬን ላነሳ አንተ የደወልክበትም ማለት ነው ጎንበስ ስል ሱሬ የተቀደደ። ከዛ ወይኔ ብዬ እንደገና ደግሞ ቀና ስል ጀርባዬን መስኮቱ መጥቶኝ ቲሸርት የተቀደደ፣ እንደገና ቲሸርት ልይ ስል ደግሞ እጄ ተቀደደ። ማን ነው እጄ ተሰበረ ማለት ነው። ወደኋላ ስዘረጋው መታከሚያም የለኝም። ልሄድ ነበር ገንዘብ ስለሌለ ቤት ነው ያለሁት። እናቴም እንደነገርኳት ደንግጣ ተንሸራታ ወገቧ ተሰብሮ እሷም ተኝታለች። እንደውም ማንሳት ራሱ ከብዶኝ ራያ ላይ ቆርቆሮ ጣል አድርጌባት ነው ቤት ገብቼ የተቀመጥኩት። አጎቴ ግን አታስብ እሺ፣ የደወል ያነሳሁትም አታስብ፣ በዓል የምናሳልፍበት ገንዘብ የለም ርቦናል፣ ግን አንተ አታስብ። ደግሞ እንኳን አደረሰ ያልከኝ ተቀብዬ እንኳን አብሮ አደረሰን የኛ መድረስ ከተባለ ማለት ነው። Account ባንክ አካውንቴ 1040816267 ነው። ዝም ብዬ ነው የነገርኩህ። እሺ አታስብ አጎቴ፣ ያዘው ዝም ብለህ በቃ ተጠቀመ ማለት ነው። እሺ አጎቴ ቻው።
ቀፈላ Pro Max ይላል። የመጀመሪያው part ግን ተመችተኛለች። ጓደኞች አጎቶቻቸው ብር ልከውላቸው ሲያበሉኝ ይመችሽ ናቲ። የበዓል ገበያው እንዴት ነበረ? ብቻ ሌላ ሌላ ታሪክ ገብቷል። የበሬ የዶሮ ዋጋ wow!
አንድ ሰንጋ 650 ሺህ ብር ተጠርቷል። ሌላኛው 550 ሺህ ብር ነው የተባለው። በአማራ ክልል ሰሜን ሸዋ ዞን እነዋሪ ከተማ አስተዳደር በዓመት አንድ ጊዜ በሚውለው የሆሳና ገበያ ዘንድሮ የተለየ ነገር ታይቶበታል። ገበያው ዛሬ ቅዳሜ ሚያዝያ 19 2016 ዓ.ም ነው። ይህ በምስሉ ላይ የሚታየው ሰንጋ 650 ሺህ ብር ተጠርቷል። የሰንጋው ባለቤት ወጣት ሚጥዬ ታደሰ ይባላል። 650 ሺህ ብር የተጠራው የጅሩ ሰንጋ ገና አልተሸጠም። ሌላኛው በዚሁ የሆሳዕና ገበያ የሞረትና ጅሩ ወረዳ የማድንጎ ቀበሌ ነዋሪ የሆኑት አቶ አበበ ፍቃዱ ለአንድ ዓመት ያክል እንደ ልጄ ስንከባከበው ነበር ያሉትን ሰንጋ ይዘው ቀርበዋል። 550 ሺህ ብር ሲሉም ጠርተዋል። ሁለቱም ሰንጋዎች እስካሁን ድረስ አለመሸጣቸውን የከተማ አስተዳደሩ ሚዲያ ክፍል አሳውቋል።
እንዴ ማን ይገዛል ሲጀመር? 650 ሺህ፣ 550 ሺህ፣ በሬ ግማሽ ሚሊዮን ምናምን ደርሳለች። ለማንኛውም ወዴት እየሄድን ነው? ማርያምን ወዴት እየሄድን ነው?
ማዘል ስላለብኝ ነው።
ፍየሉን የበሬውን ዋጋ ሰምተህማ
ከሰው የሚበልጥ ዘና እያለ ያው ጀርባዬ ላይ ዘና እያለ መብላቴ ስለማይቀር ዘና ላረገው ዘና አድርጌ ነው ቅርቅር አድርጌ መብላት። አቤት አቤት፣ እግዚአብሔር እኮ ነው በሰላም ያደረሰን። ስለዚህ አዝዬ ዘና አድርጌው ነው መብላት ያለብኝ። እንዲህ አይነት ምስኪን
እየተማራችሁ
ጭራሽ እንቅልፍተኛ
አይኑን እንትን እንዳያሙ ፀሐዩ መነጽር ተደርጎለታል። እሱ ተኝቷል። ሌላ ታሪክ። ዋጋው እኮ ያሳዝናል ትላለህ። እቁብ ገብተህ የገዛው ዶሮ። ይሄ አንደኛ፣ ይሄ ሰውዬ በጣም ይመቸኝ። Unique unique idea ይዞ ይመጣል። ማንንም አታምንም፣ ይዘው ነው የምትዞረው። አንደኛ creative። በልተህ ጨርሰህ የዶሮ ዋጋ ትዝ ሲል ያሳስባል። ለበላችሁት ነገርማ እንደዚህ መሆን የለባችሁም ትላለህ። ኧረ ቧንቧ ይህ ደግሞ ወፈር ያለ ነው ለበዓል። ኧረ ውሃ ልማት፣ ኧረ እያያችሁ ይሄ ብንዲ በሶ ነው የሚመስሉ። ሁሌ ለበዓል ለበዓል unique unique የሆነ ነገር ነው የሚለቀቀው። This is በቃ my favorite፣ ማልረሳው፣ ዘላለም ባየው ምስቀው ይሄ ቪዲዮ ሁሌ ባየው ስቃለሁ፣ ሁሌ ባየው ስቃለሁ። Wow፣ ጠቅላይ ሚኒስተር ሆነ የሆነ ድርጅት ምናምን ልትመርቅ መታ ሪባን ልትቆርጥ ነው እነሱ የሚጠብቁት፣ አንተ በስር ልታል። ዘላለም ነው የምስቀው በዚህ ቪዲዮ፣ ዘላለም እንስቃለን። ሰሞኑን ቲክቶክ ላይ በአብሬሎ HD ስም እኔ ያለኝ ሁለት page ነው፣ ግን ወደ 109 ምናምን ቆጠርኩ ባለፈው ሳይደክመኝ አንድ እያልኩ ማለት ነው። እና የድሮ ቪዲዮቼ እየወጡ ነው፣ ሰዎችም mention እያረጋችሁኝ ነው። ሁለቱም page ኦቼን ብቻ follow አድርጉልኝ። ለማንኛውም ልጄን አልሰጥም ስትባል
የምን አስተማሪ ነህ? የስነ ዜጋና የስነ ምግባር። በጣም ጥሩ፣ ጨዋ ነህ ማለት ነው። ስለዚህም ትልቅ ሰው የሚልህን በሙሉ ትሰማለህ። አዎ፣ ትልቅ ሰው መሰማት አለበት። እባክህ ልጄን ተዋት። እ? ትልቅ ሰው ታከብራለህ አይደለ? እባክህ ልጄን ተውልኝ። አልችልም። ሰፈርክ ልደታ ቤተክርስቲያን አካባቢ ነው አይደል? አዎ። በልደታ ልጄን ተውልኝ። አባባ፣ ልጆት እርጉዝ ነች። ያረገዘችው ደግሞ ከኔ አይደለም። ለእሷ ብዬ ነው ማገባት። በልደታ ልጄን አግባልኝ እባክህ። የፈለከውን እሰጣለሁ፣ ቤት እሰጥሃለሁ፣ ያለኝን ንብረት እሰጥሃለሁ። እባክህ ከውርደት ከውርደት ታደገኝ።
እሺ አገባታለሁ። አረግላለሁ ያሉኝን ነገር በሙሉ ቃሎትን አያጥፉ።
ልደታን አላጥፍም። ፈቅደውልናል። ፈቀደ ምን ላድርግ? አርግዘሻል። በቃ ዲቃላ ይዘሽ መተሽ ከምታዋርጅኝ ያግባሽ። የምን ዲቃላ ነው? አላረገዝኩም። ምን
ምለዋል?
ኧረ ምለዋል። ደስ wow ናፍቆኝ ነበር። በቃ እንዲህ መሳቅ wow።
አባቱ ዳቦ ግዛልኝ።
አረ የለኝም።
እሺ ሚስቴ ቆንጆ ናት የምትል ከሆነ 100 ብር ስጠኝ። በጣም ቆንጆ ናት የምትል ከሆነ ደግሞ 200 ብር። የዓለም ቆንጆ ናት የምትል ከሆነ ደግሞ 500 ብር ስጠኝ።
ማለት ሚስቴ በጣም ቆንጆ አይደለችም እያልክ ነው?
እንደሱ እኮ አይደለም።
እና እንዴት ነው?
ይኸው።
ኧረ business idea።
Okay፣ ከኔ በላይ ሌላ ዓለም ላይ ቆንጆ ሴት አለች አንተ ማለት ነው።
Wow፣ አንደኛ።
Next day.
ሌላ chick ይዞ
እንዴ ትላንት ልጅ ከሌላ chick ጋር አገኘው።
እቺን trend የሆነ የሐዋሳ ልጅ ነው ያየሁት። በወረቀት ጽፎ ምናምን ሚስት ቆንጆ ከሆነች ብር ስጠኝ ምናምን የሚል፣ እቺ በቪዲዮ ተመችቶኛል። Creative።
እስኪ ይህን ቪዲዮ ይኸው።
በዚህ ሰዓት ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ? ቸኮሌት ይበላል፣ ሽቶም ያልቃል፣ አበባም ይጠወልጋል።
አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሮ
በዚህ ሰዓት ከልብ የማይጠፋ ምርጥ ስጦታ ምን እንደሆነ ታውቃለህ? iPhone 15 Pro Max።
ኧረ ትቀልዳለች። ኧረ ቀልደኛ ግን በስቷል። ማርያም፣ ምርጥ ስጦታ iPhone ሲሰረቅስ ብሏል።
አንተ ልጅ ተነስ እስቲ፣ የእነትዬ ዝናሽ ሻወር ቤት ተበላሽቷል፣ አስተካክልላቸው። እማ እስኪ ተይ ልተኛበት። ደግሞ ከመቼ ወዲህ ነው እኔ ቧንቧ ሰራተኛ ሆንኩት? ለምን ባለሙያ አምጥተው አያሰሩም? ባለሙያ ቢገኝ ጥሩ ነበር። እነትዬ ዝናሽ እኮ ጥለዋት ብቻዋን ክፍለ ሀገር ሂደው ያቺ ቆንጅዬ ልጃቸው እኮ ነች ሻወር ልትወስድ ስትገባ ሻወር ቤቱ ተበላሽቷል። ታዲያ ለዚህ ለዚህ ካልሆነ ጎረቤት ለመቼ ነው እማዬ?
አስበህ ነው አንተ?
ስራ ከበዛ ላድር ስለምችል እንዳትጨነቂ እሺ? ፏ አድርጌላቸው ነው የምመጣው።
Immediate change ማለት ነው። Tag አድርጉ ተብላችኋል። Friend ኣችሁ ሌላ ታሪክ። የ elementary አፍቃሪ be like።
Hello, hello, hello። ለማንኛውም ትንፋሽህ ወይም ትንፋሽሽ ይሰማል። Hello, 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 hello። አቤት፣ ማን ልበል? እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሁ ሁ፣ ኧረ ደፈር በል በእናትህ። ሰውዬው ጤና የለውም እንዴ? Hello, hello፣ እወድሻለሁ። አስበሽበት ነገ ጠዋት ንገሪኝ።
አንደኛ።
Final የተናገርኩት።
እንደዚህ አይነት life ያሳለፈ ይገባዋል ትላለህ። እዚህ ጋ ይዛል፣ እዚህ ጋ። በእኔ ምክንያት ስራ የቀረው ጀለሴ የሆነ ምክንያት ንገረኝ ለቀረሁበት ሲለኝ me።
ከባድ ነገር አጋጥሞ ነው። ያው ሳላስበው ነው። ጠዋት ነው ትኬቱን የላኩልኝ ሁላ። ህንድ ሀገር የጓደኛዬ ሰርግ አለና እዛ ሄጄ ነው boss ዬ፣ ያው ማስረጃ ላክልህ ብዬ ነው። እንግዲህ boss ሳምንት ላልገባ እችላለሁ ስራ፣ ከሳምንት በኋላ እመለሳለሁ። ያው ትረዳኛለህ boss። ኑስ ተፐርኪ አንተ ትለያለህ።
ኧረ ደስ ሲል Creative ማስረጃ አንደኛ በ Photoshop ይመች። ያምኑታል፣ ያምኑታል። ለሳምንት ይፈቀድለታል። መት ይላል። ልብስ ማሽን ይሞከር ነገር። እሺ፣ መጭመቂያ ደግሞ በቃ በቃ እንደዚህ እያልክ DIY ይመችሽ። አንደኛ ስማት ይህን ሀሳብ ያመጣ ሰው ስማ፣ ኮንዶሚኒየም ላይ ለምትኖሩ ሰዎች በቃ ፍቱን ፍቱን የሆነ መላ የምን ጎማ ምናምን መቀጣጠል አስባችሁታል? አንደኛ፣ ማርያምን አንደኛ። ከእንደዚህ አይነት ነገር ይሰውራችሁ። ዋሸው እንዴ?
አቤት አቋም!
በስመ አብ! አንተ ከደረት እምብርት ይወፍር የለ እንዴ?
حمود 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 حبيبي حمود حمود حبيبي حمود حبيبي حمود حمود حبيبي።
የምር ግን ልብ ብላችሁ ካያችሁት የእውነት እምብርቱ ከደረቱ ይወፍራል። ደግማችሁት።
የሺ ታሪክ ንገሪን።
እሺ፣ እኔ ታሪኬ ምንድነው?
ሞባይሌ ሞባይሌ
በአንድ ዘፈን በአንድ ዘፈን በ500 ካሬ መሬት ተሸልሜያለሁ። አንድ ዘፈን 500 ካሬ ተሸልሜያለሁ።
የብሔር ብሔረሰቦች ዘፈን የዘፈነች።
ያ
እኔ እኮ 13 ነው የዘፈንኩት።
አንተ ቀብር ቦታ ነው የሚደርሰው።
ነፍስ አይማርም። ለአንድ የቀብር ቦታ ነው የሚሰጥህ። 13 ዘፍነ ወፍ።
Somebody come and look at this.
ሰላም፣ እንዴት ነህ? Kiss or slap?
Sit your ass down, man.
Kiss or slap.
በዓለጌ፣ ነውራም በዓለጌ፣ ኣታ በዓለጌ ህዝቢ።
ኧረ በስመ አብ።
ነውራም።
ኧረ ወዴት እየሄድን ነው? አሸተተው።
በጣም ሳኩ። በጣም ከመሳቅ የተነሳ በጣም ጥርሴን አመመኝ፣ የሆነ ጭንቅላቴን አመመኝ፣ ሆዴን አመመኝ። በቃ በአንቺ ቤት የሌለ አራዳ ሆነሻል። ውሃ ጠብሰሽ የበላሽ አራዳ ማለት በቃ viral ለመሆን ነው እንደዚህ የሰራሽው። በግልሽ እኮ ብታደርጊው we don't care፣ ምንም አይመስለን። As soon as ቪዲዮ ቀርጸሽ edit አድርገሽ post ታደርጊው ግን የእኛ ምላሽ ፈልገሽ አይደል?
ይሄ ነው ችግሩ።
በጣም አራዳ ነሽ። በቃ አንቺ ሞልተሽ ፈሰሽ። በጣም ያው የራስሽ ንብረት ነው ነገሩ። ምን አገባን አይደል?
ብሩኬ እናመሰግናለን። ልክ ልክ ትላለህ። ቤተሰብ ምናምን አይም እኔ ግራ ይገባኛል። በቃ ዝም ነው የምትሉት ምናምን ይመቻችሁ። ውጭ ቤክስ።
ወደኋላ መለስከኝ።
ልጆች ዝም ብለህ ነው እንደምትመለሰው። ልጆች ልጆች አበባ እንትከል የሚሉ ዘፈኖች ያንተ ናቸው። 10 አረንጓዴ ጠርሙሶች።
Oh my God!
መቼም ከኢትዮጵያ ሕዝብ ልቦና የማይጠፉ 10 አረንጓዴ ጠርሙሶች።
10 አረንጓዴ ጠርሙሶች።
ሙዚቃ ሲነሳ አንጎል ይደንሳል። ማን ይረሳቸዋል እነዚህን ስራዎች?
አመሰግናለሁ። 10 አረንጓዴ ጠርሙሶች የሚለውን ሙዚቃ ለማውጣት ያነሳሳን የሀገራችንን መታወክ፣ የሀገራችንን መረበሽ፣ አንዱ አንዱን ሲያፈናቅለው ሳይ በአንድ ምሽት ተነስቼ ነው ወረቀት ላይ መጫር የጀመርኩት 10 አረንጓዴ ጠርሙሶች የሚለውን እና እያለቀስኩኝ እምባዬ ወረቀቱን አርሶት ነበር እና ከጻፍኩ በኋላ ግጥሜን ሀሳቤን በወረቀት ላይ ካሰፈርኩ በኋላ ጣራ ላይ አወጣሁት ፀሐይ እንዲያደርቀው እንባ በእንባ ሀገራችን የት እየገባች ነው?
ነባራዊ ሁኔታው፣ እጅግ በጣም የሚገርም ስራ ነው። ድንቅ ስራ ነው።
10 አረንጓዴ ጠርሙሶች በግድግዳ ላይ
ሀገር ይወክላሉ።
ኢትዮጵያ በአሁኑ ሰዓት የት ናት? ግድግዳ ላይ ናት የሚለውን አሰፈርኩት። ኢትዮጵያ ግድግዳ ላይ ሆና ጠርሙሶቹ ግን አረንጓዴ ናቸው።
አልተመለሱም ለባለቤቱ።
አዎ።
ሁሉም ይወስዳል ጠርሙስ፣ ሁሉም ይወስዳል። ወይ ገንዘብ ሳያስይዝ ነው የሚወስደው። እየወሰደ እየወሰደ አይመልስም። እዚህ ጋር ማን ይከስራል? ባለ ግሮሰሪ።
ባለ ግሮሰሪ። አዎ። እና
እነዚህ ነገሮች እጅግ በጣም ትልቅ
ውጭ ቤክስ ይመቻችሁ። የ10 አረንጓዴ ጠርሙሶች መዝሙር አመጣጡ ይህን ይመስላል። ሌላኛው ውጭ ቤክስ።
ሚስቴን ተይ እያልኳት ያው ያለመደባትን ውስኪ በልታ አሁን ሽሮ ለመጋገር አብሲት እያሰጨች ነው። እኔ ደግሞ ማታ በነበረኝ ውሎ ምክንያት በጣም ተናድጄ ደስ ብሎኝ ነው የገባሁት። ልብሴ ተሰብሮ ላሰራት ስል ጫሜ ወርቆ ዝቅ ስል ስልኬ ተቀደደ። አሁን በዚህ በሌሊት እሷ የጨማለቃችሁን ቁርስ እንዴት ጠጥቼ እንደማድር እኔ ያውቃለሁ። ከዚህ በፊትም የሆነ ነገር ብላ ብታስቀይመኝም የሆነ ነገር ብዬ እንዳላስቀይማት የሆነ ነገር ስለያዘኝ ነው እንጂ የሆነ ነገሯን ብዬ የሆነ ነገር ውስጥ ወጥፋት ነበረ። አረገላግሉኝ ከዚህ ሴትዮ።
ይህ ልጅ ውጭ ቤክስ Pro Max ትላለህ። ውጭ ርብርብርብር ነው የሚያደርገህ። ምንድን ነው የሚኖረው?
Hey, y'all, come look at this.
እኔ ደስተኛ ነኝ አዎ ባለኝ አመስጋኝ።
እውነት ነው። ሚካኤልን እምዬ ማርያምን በል።
ሳይከፋኝ አይደለም አዎ ሙሉ ሆኖልኝ።
ምን አገባኝ ምን አገባኝ
ዘፈን።
የውስጤን ብርሃን አዎ ሁሉንም ቢያደምቀው
ጅል።
ከደስታ ጋር ኖርኩኝ አዎ እንደምፈልገው።
ጨዋ ግጥም ነው። ቤት አይመጣም።
አዎ አዎ እንደምፈልገው አዎ ደስታ የተጥለቀለቀው።
ከ10 ልታረምለት ነው።
የዚህ ሰውዬ ግጥም እባክህ ማዕከላዊ ካልገባም አይታረም።
እኔ ደስተኛ ነኝ።
ሴትዮ ከየት እንደመጣች ልክ ልካቸውን። እሺ፣ አዳማጭ አነሰ ዘፋኝ በዝቶ ተውን።
የት አለ አውራ ዶሮ በእናትሽ?
አለመስማት ነው አለማዳመጥ ነው።
እሺ፣ ግጠሚ ግጠሚ፣ አዝሚ አዝሚ ልስማሽ።
ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው።
መርቅረሃል እንዴ?
ዝግ ነው፣ ዝግ ነው። ልተኛበት። ኧረ ተኝቼ ደክሞኝ ነው ሙሉ። ኧረ እባካችሁ ኧረ ከምትልባቸው አሁን ተለወጠ።
ምች ይምታ፣ ብርድ ይምታ፣ ነዳ በቃ። ውይ!
ደግሞ ታውቃለች።
ንፍጥ ከሞላው አእምሮ ውስጥ የሚወጣው ነገር ምንም ስለማይጥም ዝም ብለህ ጠጣ።
ውሎ አታንሺ።
ይሄ አንደኛው የህመሙ መገለጫ ባህሪ ነው።
ብቻ ይመቻችሁ። አሁን ግባና እረፍት አድርግ።
ምንድን ነው የሚለው?
ጣራ ላይ የሚራመድ አናጢ ነው የመሰልከው።
ኧረ የሚያንተፋትፍ ነገር ያንተፋትፍሽ።
እዩ አረ አብሬ የለው ሚሙ ላይ እኔም አለው። እሺ እዮባ memes ቃል አስተረፍሽውም። ለማንኛውም እዴ እዴ ጥምጣም ኧረ ተው ወስታ በስመ አብ። Wow ከባድ ነው ሜዳችሁ፣ ይገርማል። Wow ይሄ ብዙ ሰፈር የተለያየ ስም ሰምቻለሁ እና እኛ ሰፈር ጥምጣም ነው የማውቀው ይህን ጨዋታ ማለት ነው። ከዛ በእርግጫ ምናምን አለ ደግሞ እንደሱ እንደሱ ነገር ነበረ። እናንተ ጋር ምን ይባላል? እስኪ comment ላይ ጻፉልኝ።
አንድ የሆነ የኛ አካባቢ የሀብታም ልጅ አለና በጣም ቁማርተኛ ነው እና ቤት በጣም ያስፈራራቸዋል። ብር ስጡኝ ይላል። ካልሰጡት በረኪና ነው መጠጣው ምናምን ብሎ ሲል ይሰጠዋል። እዛ እሱም ተለመደ። በረኪናው በረኪናው ጠጣው ምናምን አሉት። የማይጠጣው መስሎኝ ጠጣ፣ ተንደፋደፈ፣ ወተት ምናምን እንትና ዕቃ እናትየው ምናምን ብቻ አባቴ ታየው ምናምን ብሎ አሃ እነዚህ ሰዎች በረኪናው ላይ እንትን ብለዋል ማለት ነው። በቃ ከበድ ማድረግ አለብን። አሲድ ይዞ መጣ። እዛ ብሩ እንደዚህ ምናምን ስጡኝ፣ በቁማር ነው የሚጨርሰው። የለም እዛ ቁማር እናንተ እየተበላኝ 10 የኬት እናመጣ አሰጡኝ፣ አሲዱን ነው የምጠጣው። ጠጣው ምን ያስፈራራል እንዴ ምናምን አልመሰላቸው። እንዲህ ሲል ከንፈሩ ዱባ ያደርገው። ከዛ በቃ ታከመ ምናምና ስጋ ከየት ይወሰድ ከመቀመጫው ላይ ወሰዱበትና እንደዚህ ተሰፋለት። እዛ ካርታ ሲጫወት ሌባ ነው። እዛ እንዲህ ሲሰርቅ አየሁ። ቁጭ አድርግ ቂጥ እንዳለ ላለ እና ሳንቃል ነው የምታወጣው ለማለት ነው።
Wow አንደኛ ቂጥን ሌላ ታሪክ ይመቸ ይመቸ። የቁማር ሱስ አናትክ ላይ ሲወጣ።
ሰላም ነው ሹፌር? ሰላም ነው። አስይዤ ነውና ይኸውልህ እንደዚህ ያሰምርልሃለሁ፣ እንደዚህ እየቆምልሃለሁ። እየሮጥክ መጣ በመኪና ግጭት ታደርገኛለሽ።
ግጨኝ። ኧረ ምን ኧረ የሚገጭ ነገር ይግጭ። በሽተኛ ነው እንዴ? ኧረ ስንት አይነት ሰው ነው ያለው። ፊቱ ምን ያህላል ደግሞ እኮ ሂድ ወደዛ በእናትህ።
ግብዳ ነው። ይኸውልህ በቃ ሀሳብ ይቀይራሉ። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
የሚሾልክ ነገር ይሽለክብህ። ሂድ ሂድ እዛ ሂድ።
እንደ ሚኪ እኮ ጥፊ የሚመታ ሰው የለም። በቃ content ኡ ላይ ጥፊ ከሌለበት አይመቸውም ትላለህ።
አንተ ምንድን ነው የምታወራው? ሰምቻለሁ ደግሞ ስለ እኔ ብዙ ብዙ ወሬ እያወራህ ነው።
አዲሱ system ሚኪ።
ማን ነው ተኔ መታት?
ሄዷል።
ማን ነው? ወይኔ ማን ነው?
ልጁ ሄዷል። ሄዷል።
ኧረ ኤልያስ ይኸውልህ ፖሊስ ይዤ መምጣት እችል ነበር።
ዛሬ
ብቻዬን እበቃለሁ እኔ አንድ ወንድ ይኸውልህ በቴኳንዶም ምሩቅ ነኝ።
አዎ እውነት ነው እውነት ነው።
ና ስም ማን አንተ?
የኔ ጫኔ።
ስም ማን ነው? ጫኔ።
ባንክ እንዳይሆን።
መታወቂያ መታወቂያ
መንካ ያዝ።
ኧረ ግን ብትረጋጋ አይሻልም? አባት አባት ምን
ሁለታችሁም ኮዬ ፈጬ መሀል branch መጣችሁ ደብተራችሁን መውሰድ ትችላላችሁ።
ኧረ እባክህ አንተ ልጅ ኧረ ተው እሺ እናውጣለን፣ ግን ራስህ እንዳትጎዳ።
እኔ እኮ branch ኦቹ ማለት መቼም እንደማትሄድ ሄደህ አትቀበልም። በቃ መሀል እኮ እየፈጬ አልሄድም። በሴ ካህን።
ይኸውልሽ ልንገርሽ፣ ለዚህ ትውልድ ፍቅር መቀዝቀዝ ዋናው የህንድ ፊልም አለማየታቸው ይመስለኛል።
በስንት ይላል።
የህንድ ፊልም ቱምባሲያዬ ዩስኩራሄ ቱኔ ነጃኪ ሰብኔ ድካዬ። አንቺ ደግሞ በሱፍ አበባ ውስጥ እየመጣሽ ኩች ኩች ሆታዬ ኩች ቁጭ ቁጭ ነው ማድረግሽ።
ሻሩኬ በሴ ካህን አንደኛ። በስንቱ ሰሞኑን ብዙ አምልጦኛል። Keep up ማድረግ አለብኝ፣ አብሬ መሄድ አለብኝ እንጂ ወሳኝ ወሳኝ ሐሙሴን ዘና የሚያደርገኝ ነገር ቢኖር በሴ።
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው፣ ወይም ደግሞ ትልቅ ባህር ውስጥ ሆኜ እንደማለት ነው። ግን እዛ ምን እሰራለሁ? ጀልባ አይደለሁ፣ መርከብ አይደለሁ፣ ምን እሰራለሁ? ወስደህ እዚያ ውስጥ የከተትኩኝ አሁን ምን እሰራለሁ?
ከበስንቱ ጋር ስትሆን
ኧረ ድማ እኔ እንዳላጋጠም
ከበስንቱ ጋር ስትሆን
ላይን ቃጠሎ እንዳይሆን ጨዋታው።
እዚህ ላይ ያወዛግባል። ሲጀመር እኔ እዛ ምን እሰራለሁ? አንደኛ መልስ። ሰሞኑን ላገዙ አልተቻለችም።
እስኪ ይህን ቪዲዮ ይኸው እስኪ።
እስቲ የገጠማችሁ ገጠመኝ።
እርጉዝ ከሆነች በኋላ ነውና ወፈርሽ ምናምን እያልኳት ልብስ ያጠፍኩ ነበር። ከዛ የምር ነው የመታችኝ። መጥበሻ ነበር ፊት ለፊቷ አንስታ ጭንቅላቴ።
ተረፍክ ግን?
አይ ሞቻለሁ። ሞተው ስሞት ጥለውኝ ሄዱ።
ሰውዬ ባይልሽ እንዴት እንዳገናኙ የባለት ደግሞ ተውት። ስለሚያቃጥል ነገር እየተወራ
ምን ያህል እንደሚያንገበግብና እንደሚያቃጥል ከኛ በላይ የሚያውቅ ሰው አለ ብዬ አላስብም።
ሲገባ ነው
ሲወጣም እንደዛው።
ግልጽ በቃ በግልጽ እውነት ነው። ምንም ማድረግ አይቻልም። ያው ሲገባም ሲወጣም በቃ እሺ።
You get it? If you don't get it, forget about
ከሆሊውድ ምስር ይላል።
ይህንን የጀስቲን ፎቶ ሳይ ልቤ ነው የተሰበረው።
ምን ሆነ ጀስቲን?
እውነቴን ነው የምላችሁ፣ አለቀስኩ እኔ ራሱ። አይ ሄሊ የስራሽን ይስጥሽ። ምን የመሰለ ልጅን እንደዚህ ዝንጀሮ ጭላዳ ዝንጀሮ አስመሰልሽ። አሁን ጭራሽ እያለቀሰ ፎቶ ተነስቶ ኢንስታግራም ፔጁ ላይ ፖሰተ።
አቃጠለችው።
የሚገርመው ደግሞ የሄሊ comment ቆንጆ ጩኸት ብላ ኮመተች። ፈጣሪ የእጅሽን ይስጥሽ አንቺ የማትረቢ።
አሜን።
አቃጠለችው እኮ እዩ ምን እንደመሰለ። እኔ እኮ ተናግሬያለሁ። ጀስቲን ደስተኛ አይደለም ብዬ ስናገር የሚሰማኝ አጣሁ። ደስተኛ ካልሆነ ሚስቱን ካልወደዳት አብሯት እንዴት ይኖራል? ደስተኛ ፊት ይመስላል ይሄ ፊት። አሁን ደስተኛ አይደለውም ብሎ ለመናገር ቢያቅተው ይኸው በእንባ እየገለጸ ነው ደስተኛ አለመሆኑን። ተገዶ ነው የሚኖረው።
ፍትህ የለም አሜሪካ ላይ ፍትህ የለም። መጨረሻውን ብቻ ትነግሪናለሽ። እንዲያቃጥለውማ አትቀርም።
ወይ ታሪክ!
ባለሱቅ እንዴ! አቤኒ ሱቅ ከፍተሽ ነው?
ኧረ አይደለም፣ ኢንዱስትሪ ነው።
እና ኧረ ሙድ አትያዝ።
አትይው።
እስኪ ቡና አለ እንዴ?
አዎ አለ።
እስኪ ስጠኝ።
እሺ።
በኪሎ ነው?
ኧረ አይደለም፣ በሊትር።
ኧረ ሙድ አትያዝ በእናትህ። ምንሽ እየመዘንከው ነው?
ኧረ አይደለም፣ እየመተርኩልህ ነው።
እና ኧረ ሙድ አትያዝ በእናትህ። እስኪ ወሬውን ትመርቅበት።
እሺ እሺ።
እየመረክ ነው?
ኧረ አይደለም፣ እየረገምኩልህ ነው።
ኧረ አንተ ሁሌ
ኧረ አይደለም፣ በቃ ይሰለቻል። የዛ ደግሞ ጥያቄ ዘመናዊ ልመና። ኧረ ላሽ ደግሞ ሞክሩት ሞክሩት። በድሃ መነገድ።
እናንተ ግን ያማችኋል። ለዓመት በዓል ለተቸገሩ ሰዎች ስጋ እንሰጣለን ብላችሁ እርዳታ ሰብስባችሁ ስጋውን ለራሳችሁ በላችሁታ። ድህነት ጥርሳቸውን የጨረሰባቸው ሰዎች ስጋ በሰጣቸው በምን ያኝኩታል? እሺ እርዳታ ይቁም፣ ግን ላሰጧቸው ነገር እንዴት ነው ካሜራ ፊት ለፊት የምታቆሟቸው? ባይበሉትም ባልሰጣቸውም ቢያንስ ቢያንስ ካሜራው cut እስከሚባል ድረስ ይዘውታል። በደሃ መነገድ መቼ ነው የምታቆሙት? መቼም። እሺ ያው ለምንድን ነው የጠራኸኝ? የእርዳታ ቪዲዮ ልቀርጽ ነው። ቅረጸኝ። እሺ አምጠው፣ ጀምር። ሰላም የሀገሬ ሕዝቦች፣ ውድ ኢትዮጵያውያን እንዴት ናችሁ? መጪው በዓል የሰላም የፍቅር የብልጽግና እንዲሆንልን እየተመኘን የታመመን እየጠየቃችሁ፣ የታረዘን እያለበሳችሁ፣ የታሰረን እየጠየቃችሁ አክብሩ። ቆይ ቆይ ቆይ፣ አንዴ አንዴ፣ cut cut cut። Hello ሰላም፣ እረዳችኋለሁ ብላችሁ እኮ እየጠበቅናችሁ ነው። አረ እርዱን። ዶሮ ተሰጠሽ አይደል እንዴ? አንድ እንቁላል እኮ ነው የሰጣችሁን። ምን እናድርገው? እና ፈልፌዋ ታዲያ እቅፍ አድርጊው፣ ሙቀት ሲያገኝ በራሱ ጊዜ ይፈለፈላል። እና ወንድሞቼ
ኧረ ግፍ ግፍ! እንቁላል ተሰጥቶ ታክፈውና ሲፈለፈል ዶሮ ይሆናል። ዶሮ ሰጠናችሁ። ሸውራራው አስተማሪ part 2።
እሺ፣ የባለፈውን የቤት ስራ ያልሰራችሁ እጃችሁ።
ይኸው teacher፣ መብራት ጠፍቶ እኮ ነው እቤት።
አንተ ውጣ!
እንዴ!
ውጣ!
ምንድን ነው በመስኮት ውጡ እያልክ የምታስቸግረው? በመስኮት እንዴ teacher፣ በመስኮት።
ጭራሽ ሁላችሁም ውጡ።
ኧረ teacher፣ ኧረ
ጨረሱ። ሁላችሁም ውጡ።
ይሻላል ይሻላል። አትስማማም ከማንም ጋር። እሺ።
ምን እየሰራ ነው?
ቪዲዮ እየቀረጸ ቪዲዮ።
እጅግ
ዩቲዩብ እና ቲክቶክ ምናምን እየሰራ ነበር።
የሰይጣኑ
ቆይ ቆያ ቆያ፣ ስሚኝ ስሚኝ፣ ሴትዮ ረጋ በይና ስሚኝ።
እጅ ከፍንጅ።
ዝም ብለህ እዚህ አካባቢ የሆነ ነገር እንደዚህ እንደዚህ።
አረ አይደለም።
ትምህርት አትማርም? ይሄ ሰይጣን ነው እኮ፣ ዝም ብሎ ስራ የሌለ ሰው ማለት ነው። ዱርዬ ነው እንደዚህ የሚያደርገው። ትምህርትን አትማርም?
ትክክለኛ ነገር።
ከደበረ ደግሞ ሌላ ስራ መስራት ተንኮል ነው እኮ ይሄ።
ተንኮል። አዎ።
ፖለቲከኛና TikToker እኮ አንድ ነው። ይሄ ፖለቲከኛ አሁን ጥሩ ነገር ለ society transfer ያደርጋል እንዴ?
አረ ሳይሆን
አንተ ነው የምትቀጣው። ምን ይላል?
ምን ይላል?
ስትገረፍ ታወራዋል።
ያንተ ስራ ሶስት ሰው ጨና ለህብረተሰቡ service ስጥ ነው። ከዚህ ወጥተህ ሌላ ነገር ከሰራ ማለት ነው ወይ ትታሰራለህ። አትስራ በዚህ አይነት።
በዚህ ቪዲዮ ላይ ምን አስተያየት አላችሁ? የትራፊኩ ሀሳብ ተስማምቷችኋል? አርፋችሁ ትምህርታችሁን ተማሩ ቲክቶከሮች። ጥሩ ጥሩ ነገር ማታስተላልፉ ከሆነ በቃ ተው፣ እኛም ደስ ይለናል። ውድ አብሬሌች ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።